ምን ያደርግልሻል? ይህ ሁሉ መኳኳል ምን ያደርግልሻል? የልጆች እናት ነኝ እኔ ባለትዳር፣ ስሙ ይበቃሻል፣ ስሙ ይበቃሻል። የክረምት ልብስ ደርቤ ደርቤ ደግሞ አወፈረኝ እንዴ ልብል፣ ሆ እኔ ቀንሻለሁ። ይህ ሁሉ መኳኳል ምን ያደርግልሻል? የልጆች እናት ነኝ ስሙ ይበቃሻል። እንዲህ ሰላም አላልኳቸውም ለካ። አየኔ ነገር። ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። እንዴት አላችሁልኝ? ደህና ናችሁ ወይ? እኛ እግዚአብሔር ይመስገን በጣም ደህና ነን፣ ሰላም ነን። ካለ እናንተ ናፍቆት ናፈቃችሁን እኮ ናፍቆት። የሰላምታ ደብዳቤ ይድረስ ለዩቱበሮች ወገኖቼ በሙሉ። ከተለያየንበት ጊዜና ሰዓት ጀምሮ ለጤናችሁ እንደምን አላችሁልኝ? እኔ ያለ እናንተ ናፍቆትና ስስት በስተቀር በጣም እናንተ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ይሄን ቪዲዮ እስከ መጨረሻው እዩትና ከዛ ደግሞ መልስ ትሰጣላችሁ ማለት ነው። ሴቶችዬ ግን ምን ሆናችሁ ነው? ሴቶችዬ ማለት ነው። እኔ በ96 ዓመቴ እንደዚህ ፏ ብትን ብዬ ይኸውላችሁ፣ ከዛ መዘመዘመዘ እኔ ከኃጢአት በስተቀር አባቴ እናቴ ከኃጢአት በስተቀር ለእኔ የሚመቸኝን ነገር ሁሉ አደርጋለሁ። ስራ ከሆነ እሰራለሁ፣ ማረፍ ካለብኝ አርፋለሁ፣ መብላት ካለብኝ እበላለሁ፣ መጠጣት ካለብኝ እጠጣለሁ። ልጆች ጋር መጫወት ከዛ እንደፈለግኩት ነው የምሆነው ማለት ነው። ግን ማለት ነው እንደፈለጋችሁት ሁኑ ማለት ደግሞ እንደዚህ እየሆናችሁ አይደለም። እንዲህ እስኪ እህታችን እዩዋት እዩዋት እንደዚህ ብላ በቻይና ጭቃ ማለት ነው። በቻይና ጭቃ Christmas እኮ የሚከበረው ቤተክርስቲያን በመሄድ፣ እኔ ያው ልጆች ስላሉኝ ስላልተመቸኝ አልሄድኩም፣ ክረምት ስለሆነ ማለት ነው። ግን ልጆች የሌላችሁ ሰዎች ቤተክርስቲያን መሄድ የምትችሉ ልጆች ቤተክርስቲያን ሄዳችሁ በመጸለይ በዝማሬ ነው እንጂ የሚከበረው ከላያችን ላይ የቻይና ጭቃ እየተቀባን አይደለም። ወይንም ደግሞ ቅንድብ እየቀጠልን የአይን ሽፋፍን እንዴ አመት በዓል ማለት እኮ የወንድ ማማለያ አይደለም። ሴቶች የምነክቷችሁ ነው። ወንዶችን ለማማለል ስትሉ የማታደርጉት ነገር የላችሁም። እንግዲህ እቺ እህታችን ለገና ለአመት በዓል አይኗን ሽፋሽፍት ልትቀጥል color ልታወጣ እንግዲህ ቀላቀላ እንድትልና ከዛ እንግዲህ አጁዛ ቤት ማለት ነው እረፍት ሲወጡ ለመጠባበስ ስትል የቻይና ጭቃ ተቀባችላችሁና የቻይና ጭቃ አድርጎ ይማምናል። ወይኔ አምላኬ ይቅር በለኝ። እና በጣም ያሳዝናል፣ ያሳዝናል። በእውነት እኔ በጣም ነው ያዘንኩኝ። አይተን እንመለስ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። ዛሬ ይህን ቪዲዮ የምሰራው ለእህቶቼ ለጥንቃቄ ያክል ነው። እንደምታዩት አይኔ እብጥብጥ ብሎ እንዳለ ሸፍኖኛል። ትንሽ ትንሽ ነው የሚታየኝ። እሱም በምን ምክንያት እንደሆነ ልንገራችሁ። ቅንድቤን ይህን ሰርቼው ነበር ነው። እዩት እንዴት እንደሚመግል መግሉን እያያችሁት ነው። አይኔን ሁሉ እብጥብጥ ያደረገው እሱ ነው። ግድን በቃ ትንሽ ትንሽ ነው እሱ የሚታየኝ። የሚታየኝም ትንሽ ሕክምና ቦታ ሂጄ መድኃኒት በማግኘቴ ነው። እና አንዳንዴ ምን አለ መሰላችሁ፣ ያው ቆንጆ እንሆናለን ያምርብናል ብለን ፀጉር ቤት በምንሄድበት ሰዓት የምንቀባቸውን ነገሮች expired መሆኑንና አለመሆኑን ማረጋገጥ አለብን፣ ማየት አለብን። እኔ ያንን ባለማየቴ ነው እንደዚህ አይኔ ሁሉ በቃ ሊጠፋ የደረሰው። እና እህቶቼ ልላችሁ የምፈልገው የትኛውም ፀጉር ቤት ሄዱ፣ ምንም ነገር ተቀቡ፣ ግን expired መሆኑንና አለመሆኑን ማየት አለባችሁ። ምክንያቱም ካለፈ በኋላ ከተደረገልን በኋላ ምንም ብንበላሽ ምንም ብንሆን ምንም የምናመጣው መፍትሄ የለም። ግን መጀመሪያ Expired መሆኑን አለመሆኑን በጥንቃቄ እዩ ለማለት ፈልጌ ነው። እኔ እንደዚህ አይኔ እንደጠፋው ያው የእናንተም አይን እንዳይጠፋ ለማለት ነው። እና አመሰግናለሁ። መልካም በዓል ይሁንላችሁ። ያው እንግዲህ አመት በዓልን እኔ እንደዚህ እያከበርኩት ነው።
እንግዲህ ቪዲዮን እንዳያችሁት ነው። እኔ ቡና እየጠጣሁ ነው ሁላችሁ ማወራችሁ። ስራው እየመጥቼ ምሳ በላው፣ ቡና እየጠጣሁ ነው። እናቴ እምነቴን አልክድም። የሁለገብ ቻናል የልጆቿ ባጃጅ she's no understand for makeup. You know what is the makeup? You know what is this, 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 this? What is this? ልጆቿ this, this, this ስላይት አልሳቀችብኝም እና ማለት ነው። ባለፈው 3 ቀን አንዱ ምን አለ መሰላችሁ? ጓደኛ ያስኩና አለ፣ ጓደኛ ይዤ እንዲያው በቃ የዚህ ሀገር እንግዲህ ተብሎ ብሎ ሩጫ ነው አለ ያለበት ሀገር። እንዲያው ጓደኛ ሲያዝ አይውልም አይታደርም፣ ወዲያው አለ ወደ እንትን ነው የሚባልና አለ ጠጋ ብያለ ወደዛ ገባ ስላለ እንዲያው እምብርቷን ዳቦዋን በሰንሰለት በሰንሰለት አሸብርቋን አለ። እና እኔ አለ 3 ዓመት ቂሊንጦ ታስሬ ስለነበር አለ ታች ቤቱ ስገባ ሰንሰለት ነው አለ፣ እምብርቷ ላይ ሰንሰለት አለ አለ። ይህ ነገርማ ቂሊንጦ በየትኛው መንገድ ደግሞ አልፎ መጣ ብያለ እንዲህ እናቴ ከቂሊንጦ ወጥቼ ቂሊንጦ ሰንሰለት ያን የታሰርኩበት ሰንሰለት ከዚህ ቁጭ ብሏል ብያለ። እንዴ እችማ ባናናይንን ልታስረው ነው ብያለ። የእውነቴን እኮ ነው የምላችሁ። እንዴ ባናናይን በዚህ ሁሉ ሰንሰለት ልታስረው ነው ብያለ። እንዲያው ብድግ ብያለ ሽንቴን ምሸና መስዬ ልብሴን ለብሼ ውልቅ ብዬ ከቤቷ ሄድኩኝ። ኧረ ምን አይነት ዘመን ነው የመጣ? ምን አይነት ጉድ ነው? ሴቶች እምብርታቸው ሁሉ አይቀር፣ ዳቧቸው ከታች አይቀር፣ የቀለበት ሰንሰለት እያንጠለጠሉ አስቸግረውናል ብሎ ተናግሮ ነበረ ማለት ነው። እና አሁን ደግሞ የዚችን ልጅ ሳይ ደግሞ እኔ በጣም አዘንኩ። አይገርማችሁ? ቡናን የማፈለው በበራድ ነው። ብዙ ጊዜ ደጋግሜ ነግሬያችኋለሁ። ሻይ ነው እንደምትቀጂው እንዳትሉኝ። እኔ የጀበና ቡና አልጠጣም። ምክንያቱም የጀበና ቡና ማልጠጣበት የራሴ ምክንያት አለኝ። ደግሞ ለምን እንደሆነ ሰርቼ ቪዲዮ አሳይቻችኋለሁ ማለት ነው። ይኸው በጣም የሚያምር ወርቅ የሆነ ቆንጅዬ ቡና እንደዚህ ነው ማፈለው ማለት ነው። ራሴ ቡናውንን ወቅጬ ፈጭቼ ቆልቼ ነው ማፈላ ማለት ነው። እንደዚህ ፏፏፏ አድርጌ። እኔ ጀበና በራድ ስለሆነ ሻይ ነው ጠላ ነው ምናምን የምትሉ ልጆች ስላላችሁ ነው። Okay, sorry። እኔ ስለ ሰው ቀድጄ በሰው ብላለች አስቴር አወቀና እኔን ከተመቸኝ እንዲያው ለምን በብርጭቆስ ቢሆን አፍልቼ ምን አልጠጣውም። ዋናው ለእኔ ይስማማኝ ማለት ነው። ስለዚህ okay, it's okay, it's okay። እናማ ሴቶችዬ ለማጌጥ ብላችሁ አትመላለጡ። ላጌጥ ብላችሁ እንዴ አመት በዓል እኮ የሚዋለው አሁን እግዚአብሔር አምላክ እንዲያው ይቅር ይበለን እንጂ ማለት ነው። እኛ እኮ አሁን ፀጉራችን ደን ብር አውጥተን የምንሰራበት፣ ለቅንድብሽ ብለሽ አሁን ሄደሽ እዚህ ብር አውጥተሽ ይህን የምትቀጠይበትን፣ ከታች ከበናናሽ ሌዘር የምትሆኝበት ምናምንሽን ምናምንሽን ስብስብ አድርገሽ ወሎ ላይ ለተራቡት ወገኖቻችን ማዋያ አንድ ዶሮ ግዙ ብላችሁ፣ ዶሮ እንኳን ስጋው ቢቀርባቸው አንድ እንጀራ እንኳን ገዝተው በዋዜ በበርበሬ አድርገው ምሳቸውን በልተው ቢውሉ ምን አለ? እናንተ ማለት ነው artificial ፀጉር ስትቀጥሉ፣ artificial ሽፋሽፍት ስትቀጥሉ፣ artificial ምናምናችሁን ይሄ ጭቃችሁን ስትቀባቡ እግዚአብሔር አምላክ ግን ይፈርድብናል። እግዚአብሔርን ነው የምላችሁ። ይሄ ትርፍ ነገር ነው። እናንተ አሁን ይሄ ጭቃ ነገር የምትቀባቡት ለወንድ ማማለያ ነው። ወንድ ልጅ original ነገር ነው የሚወደው። ጤፍ እኮ በወፍጮ በእጃችን ፈጭተን የምንጋግረው ቂጣና ወፍጮ ቤት ሄዶ ተጋግሮ የሚበላ ቂጣ አንድ አይነት ጣዕም የለውም። አይገርማችሁም? ቤት ውስጥ በእጃችን ወፍጮ እንደዚህ ተፈጭቶ የሚጋገረው ቂጣ፣ የቀይ ጤፍ ቂጣ በጣም ይጥማል። ወፍጮ ቤት ሄዶ ገብቶ ተፈጭቶ የመጣ ነገር ያው ትንሽ ነገር እንትን አይልም፣ የተለየ ነገር አለው። እና original ን የመሰለ ነገር እኮ የለም። Original ሰውነትሽን ይዘሽ ቀርበሽ እስኪ አልወድሽም የሚልሽ ወንድ ካለ፣ original ማንነትሽን እንደፈለገ ሲወጣ የሚጸየፈው ነገር የለ፣ ከንፈር የሚነካው ነገር የለ ብሎ እንደዚህ እንዳገር ቤቱ ይዞ እኮ ነው የሚያደርግሽ። ይሄ በቃ ምንም የተቀባ ነገር ስለሌለሽ ማለት ነው። እንዲህ እንቅ አድርጎ ይዞ እንዴ የሚቧጭር ጥፍር የለ ምን የለ። ይኸው ይኸውላችሁ የሚቧጭር ጥፍር የለኝም። አያችሁ ጥፍሬ እንደዚህ ነው። እኔ በራሴ እኮራለሁ፣ አልሰቃይ። እናንተ ይሄ የግራጫ ሾህ አስመስላችሁ ይሄንን ቀጥላችሁ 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 እንዴት አድርጎ ይሳምሽ? እንዴት አድርጎ ይሳምሽ? እንዴት አድርጎ? በጣም ከባድ እኮ ነው፣ ከባድ ነው። ይሄ እጃችሁ እዚህ እዚህ ተቀጥሎ እንዴት አድርጋችሁ ነው ሊጥ የምታቦኩ? እንዴት አድርጋችሁ ነው በቃ የሆነ ነገር የምታደርጉ? በቃ ሂደሽ እኮ እንደዚህ warm up ልታደርጊው ስትይ እኮ ጣትሽ ሂዶ ይሄ ጥፍርሽ ሂዶ ነው የሚወጋው። ቢላ በይው በቢላ ማለት ነው። እንደፈለግሽው እቅፍ አድርገሽ እኮ ባልሽን ራሱ መሳማች ይሄ ግራጫ የግራጫ ሾህ የሚመስል ሰክተሽ ሰክተሽ ማለት ነው። ኧረ ተው ሴቶችዬ፣ ተው ተው ተው፣ በእውነት ተው። ከማንነታችን አንውጣ፣ ማንነታችን አንልቀቅ። አሁን ይኸው ለዓመት በዓል ልውል ብያለሽ፣ ገና ልውል ብዬ፣ ገና የሚዋለው ነጭ ልብስ ተለብሶ፣ የሀበሻ ልብስ ተለብሶ፣ ሹርባን ክት ተብሎ ተሰርቶ እንዲያው ዘርፈፍ ወዲህ ወዲህ ነው እንጂ ይሄ ጭራ ተቀጥሎ እዚህ ጋር ጭራ የምን ጭራ ነው ደግሞ? እኛ የምናውቀው ጭራ የላም መወደሪያ ነው። ላሚቱ ስትታለብ የምትወደርበት ላም እኮ ነው ጭራ የሚባለው እኮ ይሄ እዚህ ጋር የምታደርጉት ጭራ እናንተ ለአገር ቤት ስንት ይጠቅም ነበር። እሱ ተገምዶ ላሟ ስትታለብ ትወደርበታለች። እናንተ ዛሬ ከዚህ ከዓይናችሁ የምትሰነቅሩት ጭራ ማለት ነው። እንዴ ጭራም እኮ ያስወደዳችሁት እናንተ ናችሁ። እዚህ ቅንድባችሁ ጋር ሽፋሽፍት ምናምን እንዴ! ኧረ ተው ሴቶች፣ እየተው ማስተዋልና ጥበብን ይስጣችሁ። ኧረ ተው ተው ተው። በራስ እኔ የሴት ልጅ ውበቷ እናትነቷ ነው። የሴት ልጅ ውበቷ ትዳሯን መያዟ፣ ልጆቿን ማሳደጓ፣ እናትነቷ ነው እንጂ እኔ ለሴት ልጅ ውበቷ ነው ብዬ የምለካው ይሄ ሜካፕና የቻይና ጭቃ ስለተለቀለቅሽ፣ artificial ፀጉር ስለሰካሽ ምናምን አይደለም። I don't care፣ በእውነት I don't care ብያችኋለሁ። ስለዚህ ወደ ራሳችሁ ተመለሱ፣ እራሳችሁን ሁኑ። ተው ተው፣ በቃችሁ። የ artificial ነገር በቃችሁ። ሁሌ artificial artificial፣ ኑሯችን artificial፣ ሁለመናችን artificial። ኧረ ተው እንዴ! እዚህ ጋር ጡትሽ ውልቅ ሲል artificial፣ ዳሌሽ artificial፣ አይንሽ artificial፣ ጥርስሽ artificial፣ ይሄ ሁለመናው artificial artificial። ይሄው ኑሯችንም artificial ሆነብን። ኑሯችንም እኮ artificial ሆኗል። የ artificial ኑሮ እየኖርን ታዲያ ምኑን እንኖራለን? ኧረ ማስተዋልና ጥበብን ይስጣችሁ ውድ ኢትዮጵያውያን ኤርትራውያን። እንግዲህ ለዛሬ በዚህ አበቃለሁ። ይህን ቪዲዮ ብታዩትም ባታዩትም እኔ ከመስራት ወደ ኋላ አልልም፣ እሰራለሁ። ብሰራ ብትመለከቱት ባትመለከቱት I don't care about፣ ከመናገር ግን ወደ ኋላ አልልም። ውድ ኢትዮጵያውያን ኤርትራውያን እወዳችኋለሁ፣ አከብራችኋለሁ። በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ። እንደወጣችሁ አትቅሩ፣ እንደወጣን አንቅር። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያደርግልን። የተራቡት ወገኖች የሚበሉበት፣ የታመሙ የሚድኑበት፣ ጦርነት የሚያበቃበት፣ ሰላም የሚሰፍንበት ጊዜና ዘመን ይምጣልን። ሰላም ሁኑልኝ። Bye bye።